ወንጂ ሸዋ ስኳር ፋብሪካ የአዋጭነት ጥናት ሰነድ ተረከበ። አሁን የተረከበው የአዋጭነት ጥናት ሰነድ በአጭር ጊዜ ወደ ትግበራ እንደሚገባ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን የተገኘው መረጃ አመላክቷል። የምልክት ቋንቋ ትግበራ ክፍተት እንዳለበት የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። ኢትዮጵያ ቋንቋውን ብሔራዊ እውቅና እንዲያገኝ አስችላለች ያለው ተቋሙ በበቂ ሁኔታ ተግባራዊ እየተደረገ አለመሆኑን ግን ጠቁሟል። ያለ ጊዜ መወለድና የመታፈን ችግር ጨቅላ ህጻናትን ለሞት እየዳረገ ነው ተባለ። የጨቅላ ህጻናት ሞት ያለ ጊዜያቸው በሚወለዱና በመታፈን ምክንያት እንደሚያጋጥም የጤና ሚኒስቴር ገልጿል። በበዓላት ወቅት ነዋሪዎችን ከታሪፍ በላይ የሚያስከፍሉ አሽከርካሪዎች ላይ እርምጃ እንወስዳለን ብሏል የሸገር ከተማ አስተዳደር። የሸገር ከተማ የትራንስፖርት ጽሕፈት ቤት ኃላፊ ያሲን አህመድ ለአራዳ ኤፍኤም እንደገለጹት በበዓላት ወቅት ታሪፍ በመጨመር ነዋሪውን ለአላስፈላጊ የትራንስፖርት ወጪ የሚዳረጉ አካላት ላይ እርምጃ እንወስዳለን ብለዋል። አድማጮች፣ የሰማችሁት የ5 ሰዓት የአራዳ ደቂቃ ስብስብ የሀገር ውስጥ ርዕሰ ወሬዎችን ነበር። መልካም ቆይታ ከአራዳ ጋር።